تقوليني كل يوم حوشتيني، لا تقوليني كل يوم حوشتيني፣ ሁልጊዜም ተቆጣሽኝ አትበይኝ። لا تقوليني كل يوم حوشتيني፣ ሁልጊዜም ተቆጣሽኝ አትበይኝ። لا تقوليني كل يوم صرحتيني صرحتيني፣ ሁልጊዜም ጮኽሽብኝ አትበይኝ። لا تقوليني كل يوم صرحتيني፣ ሁልጊዜም ተቆጣሽ ጮኽሽብኝ አትበይኝ። تصرح علي ትጮህብኛለች። صرحت ጮኩ፣ صرحت ማለት ጮኩ ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። ለምትሰጡኝ መልካም አስተያየት ከልብ አመሰግናለሁ። ኑሩልኝ፣ ክበሩልኝ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንግዲህ ለሉ YouTube channel ላይ ለእናንተ ይጠቅማሉ፣ ያስተምራሉ የምላቸውን ነገራቶች ነው share የማደርግላችሁ። እናንተም ደግሞ ለሌሎች share እያደረጋችሁ ሌሎች ጋር እንዲደርስ፣ ሌሎች ከጭንቀታቸው ቀለል እንዲልላቸው አድርጉ ማለት ነው እና ኃላፊነታችሁን ተወጡ። ዛሬ የአንድ እህቴ በርከት ያለ ጥያቄ ነው፣ ለሌሎቻችሁም ይሆናል ብዬ ነው እየሰራሁላችሁ የምገኘው። ምንድን ነው? ለምን እኔ አንቺን እቆጣለሁ? ተቆጣሽ ካለችሽ حاوشتيني ተቆጣሽኝ ብላ ካለቻችሁ መዳማችሁ حاوشتيني ተቆጣሽኝ ነው። حاوشتيني ማለት ተቆጣሽ ነው። እናንተ ደግሞ ለምን እኔ አንቺን እቆጣለሁ ብላችሁ መልስ መስጠት ከፈለጋችሁ ليش أنا أهاوش إنتي፣ ليش أنا أهاوش إنتي፣ ለምን እኔ አንቺን እቆጣለሁ፣ ለምን እኔ አንቺን እቆጣለሁ ብላችሁ መልስ መስጠት ትችላላችሁ። ليش أنا أهاوش إنتي፣ ለምን እኔ ለምን አንቺን እቆጣለሁ ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ አልተቆጣሁሽም፣ ቀስ ብዬ ነው የመለስኩልሽ። አልተቆጣሁሽም፣ لا تصرخي علي አትጩህብኝ፣ ወይም ደግሞ لا تهاوشيني ልትላችሁ ትችላለች ማለት ነው። አትቆጭኝ ታለቻችሁ። ምናልባት አንዳንድ ጊዜ ትናደዱና ወይ ስራ ተደራራቢ የሆንባችሁና የሆነ ሁላችንም የሆነ ስሜት አለን የምናንጸባረቀው፣ በዛ ሰዓት ليش تهاوشيني ልትልሽ ትችላለች። ለምን ትቆጥኛለሽ ምናምን ልትላችሁ ትችላለች ማለት ነው። እና እናንተ ደግሞ አልተቆጣሁሽም፣ ቀስ ብዬ ነው የመለስኩልሽ ብላችሁ መልስ መስጠት ትችላላችሁ። አልተቆጣሁሽም፣ ቀስ ብዬ ነው የመለስኩልሽ ማለት ما هاوشتكي، ما هاوشتكي أرد عليكي بشويش፣ ما هاوشتكي أرد عليكي بشويش፣ አልተቆጣሁሽም፣ ቀስ ብዬ ነው የመለስኩልሽ፣ አልተቆጣሁሽም፣ ቀስ ብዬ ነው የመለስኩልሽ ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ ስለሚጮህብኝ ራሴን አላቅም። አንዳንድ ጊዜ ልጆች ሲጮህባችሁ ስትናደዱ ራሳችሁን አታውቁም። በቃ በጣም ትናደዳላችሁ ስለሚጮሁባችሁ ማን ልጆቹ። በዛ ሰዓት ስለሚጮህብኝ ራሴን አላቅም ወይም ደግሞ ስለሚጮህብኝ ራሴን አላቅም። አሁንም ለምን ተቆጣሽ ምናምን የሚለው ጥያቄ ሊመጣባችሁ ይችላል። ስለዚህ إذا يصرخ علي፣ إذا يصرخ علي፣ ይሄ ለወንድ ነው። إذا يصرخ علي ما أعرف نفسياتي፣ ሲጮህብኝ ራሴን አላቅም። ما أعرف نفسياتي ራሴን አላቅም። ሲጮህብኝ ራሴን አላቅም። إذا يصرخ علي ما أعرف نفسياتي፣ ሲጮህብኝ ራሴን አላቅም። إذا تصرخ علي ትጮህብኝ ما أعرف نفسياتي፣ ስጮህብኝ ራሴን አላቅም። إذا تصرخ علي ما أعرف نفسياتي፣ ስጮህብኝ ራሴን አላቅም። ما أعرف إيش أقول يعني إيش أقول شي ما أعرف፣ ምን እንደምል አላቅም። إيش أقول شي ما أعرف፣ ምን እንደምል አላቅም ብላችሁ መልስ መስጠት ትችላላችሁ ማለት ነው። አንቺን እንዴት እቆጣለሁ? كيف أهاوش إنتي? ما أقدر አልችልም።
كيف أهاوش إنتي ما أقدر አልችልም። እንዴት አንቺን እቆጣለሁ? አልችልም። ما أقدر አልችልም። ما أقدر أهاوش፣ ما أقدر أهاوش إنتي አንቺን መቆጣት አልችልም። ما أقدر أهاوش إنتي أحترمك፣ أحترمك አከብርሻለሁ። أحترمك አከብርሻለሁ ነው። ما أقدر أهاوش إنتي أحترمك አንቺን መቆጣት አልችልም። أحترمك አከብርሻለሁ ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ ለሰው ክብር አለኝ። عندي احترام ناس፣ عندي احترام إنسان፣ إنسان ሰውን፣ عندي احترام إنسان ለሰው ክብር አለኝ። عندي احترام إنسان ለሰው ክብር አለኝ። كبير ولا صغير كله أحترم፣ كبير ولا صغير كله أحترم ትንሹንም ትልቁንም አከብራለሁ። أحترم አከብራለሁ። صغير ولا كبير كله أحترم፣ كل إنسان أحترم ሁሉንም ሰው አከብራለሁ። كل إنسان أحترم ሁሉንም ሰው አከብራለሁ። كل إنسان أحترم ማለት ሁሉንም ሰው አከብራለሁ ማለት ነው። ሌላው ደግሞ በሌላ መንገድ ተረድተሽ ነው። አንዳንድ ጊዜ ሌላ ነገር እናንተ የምትፈልጉትን ነገር ተናግራችሁ እነሱ በሌላ መንገድ ሊረዷችሁ ይችላሉ። طيب በሌላ መንገድ ተረድተሽ ነው ማለት፣ በሌላ መንገድ ተረድተሽ ነው ማለት فهمتيني بالطريقة الثاني፣ فهمتيني بالطريقة الثاني በሌላ መንገድ ተረድተሽ ነው። فهمتيني بالطريقة الثاني በሌላ መንገድ ተረድተሽ ነው ብላችሁ መልስ መስጠት ትችላላችሁ ማለት ነው። እናንተ ማለት የፈለጋችሁን ነገር ተናግራችሁ እነሱ ደግሞ ሌላ ነገር ካሏችሁ እናንተ فهمتني بالطريقة الثاني ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ የጮኩብሽ አልመሰለኝም ነበረ፣ የጮኩብሽ አልመሰለኝም ነበረ ማለት ما حسبت صرخت عليكي፣ ما حسبت صرخت عليكي معليش፣ የጮኩብሽ አልመሰለኝም ነበረ معليش ይቅርታ። ما حسبت صرخت عليكي፣ ما حسبت صرخت عليكي معليش፣ የጮኩብሽ አልመሰለኝም ነበረ ይቅርታ፣ ታጮኋችሁ ይቅርታ ብላችሁ መልስ መስጠት ትችላላችሁ። ጮኽሽብኝ ብላ ታላችሁ ማለት ነው። ሌላው ደግሞ ሁልጊዜ ተቆጣሽ አይደለም፣ ሁልጊዜ ጮኽሽብኝ አትበይኝ፣ ሁልጊዜ ጮኽሽብኝ አትበይኝ። لا تقوليني كل يوم صرختيني፣ لا تقوليلي كل يوم صرختيني፣ ሁልጊዜም صرختيني ጮኽሽብኝ አትበይኝ። لا تقوليني كل يوم صرختيني፣ كل يوم صرختيني ሁልጊዜም ጮኽሽብኝ አትበይኝ። ሌላው ደግሞ ሁልጊዜም ተቆጣሽኝ አትበይኝ፣ ሁልጊዜም ተቆጣሽኝ አትበይኝ። لا تقوليني كل يوم حاوشتيني፣ لا تقوليني كل يوم حاوشتيني ሁልጊዜም ተቆጣሽኝ አትበይኝ፣ ሁልጊዜም ተቆጣሽኝ አትበይኝ ብላችሁ መልስ መስጠት ትችላላችሁ ማለት ነው። እንግዲህ በዚህ ላይ ያልገባችሁ ነገር ያልተረዳችሁት ነገር ካለ ጥያቄዎቻችሁን መጠየቅ ትችላላችሁ። እኔም ደግሞ ጥያቄዎቻችሁን መመለስ እችላለሁ ማለት ነው። ውዶቼ ማሮቼ በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። በርቱ፣ ጠንክሩ። የረመዳን ስራ ደግሞ ትንሽ ጫና ያደርግባችኋል። ጥንክር በሉ፣ አይዟችሁ፣ አላህ ይገዛችሁ። ጀግና ለመሆን ሞክሩ። ሰው ሀገር ላይ ስትመጡ ቋንቋ አልገባኝ አለ ምናምን አትበሉ። ብዙ ሀሳብ ብዙ ጭንቀት አለባችሁ። በሀሳብ በጭንቀቱ የተነሳ በጣም ብዙ ነገራቶችን እንረሳለን፣ ብዙ ነገራቶችን እንዘናጋለን። ስለዚህ አትጨናነቁ፣ እችላለሁ በሉ። ብዙ ዋጋ ያስከፍላል ስደት። ጠንክሩ፣ በርቱ፣ ዋጋ ለመክፈት ተዘጋጁ። ማንኛውም ነገር ያለ መጽዋዕትነት ፍሬ አይሰጥም። በቃ ፍሬ አይሰጥም። ራሳችሁን ከጥገኝነት ለማውጣት ራሳችሁን የተሻለ ለራሳችሁ የተሻለ ህይወት ለመኖር ግዴታ ዋጋ መክፈል ስላለባችሁ ያንን ዋጋ እየከፈላችሁን ነው። አሁን ብልህ ሁኑ፣ ብራችሁን ያዙ፣ ጠንክሩ። እኔ የምሰራው ለማን ነው ለምንድን ነው ብሉ በሉ ማለት ነው እንጂ አልሐምዱሊላህ ረቢል ዓለሚን ለምንድን ነው የማይገባችሁ?
ይገባችኋል። አልገባለኝ ምን ላድርግ የምትሉ እህቶቼ ብዙ ናቸው። ብዙ ነገር አለ። የሀገር ጉዳይ ያሳስበናል። የቤተሰብ ናፍቆት አለ፣ ብቸኝነቱ አለ። በጣም ብዙ ነገር ከቤት አንወጣም። እንዴት ነው እስረኛ ታውቃላችሁ? የስደት ህይወት ማለት እስር ቤት ማለት ነው። እስር ቤት በቃ ውጭውን አታውቁትም። ለምሳሌ አሁን አረብ ሀገር ላይ 15 ዓመት 10 ዓመት ኖርን የምንል እህቶች እንኖራለን። እኔንም ይጨምረኛል። ግን ውጭውን አላውቀውም። በቃ በመኪና ወጥቼ ሱቅ ሄጄ በመኪና ተመልሼ ሱቅ እገባለሁ። ውጭውን እንኳን አናውቀውም። በቃ አናውቀውም። በተለይ ሳውዲ አረቢያ ላይ የምንኖር እህቶቼ ይሄንን እናውቀዋለን። በባስ መሄድ በታክሲ መሄድ ምናምን የሚባል ነገር የለም። በትራንስፖርት እንወጣለን፣ ከቤት እንወጣለን። በቃ ቀጥታ መልሰን ቤት ነው። በባስ ተሳፍሬ በዚህ ቦታ ሄጄ በዚህ ቦታ አቆራርጬ የሚባል ነገር የለም እና ብዙ ጊዜ ያም ነገር ጫና ይፈጥርብናል። እና አብሽሩ፣ ለበጎ ነው። ጠንክሩ፣ ሀገራችንን ሰላም ያድርግልን። ይህን ችግራችንን እስከምንቀርፍ ድረስ መጠንከር ስላለብን እንጠነክራለን። ደግሞ ጎበዞች ናችሁ። በጣም ብዙ እህቶች ጎበዝ ጀግና ናችሁ። ጀግና ሆናችሁ አሳይታችሁኛል። አሁንም ጠንክሩ፣ ሌሎቻችሁም ማለት ነው። ብዙ እህቶች ኧረ ባንቺ ምክር በጣም ተቀይሬያለሁ የምትሉኝ እህቶቼ፣ ራሳችሁን የተለወጣችሁ እህቶቼ አይቻለሁ። በርቱ፣ ጠንክሩ እህቶቼ፣ አብሽሩ። የማያልፍ ነገር የለም ከጠነከራችሁ፣ ከበረታችሁ፣ እናንተ ጎበዝ ከሆናችሁ ሁሉም ነገር ውይ ትናንትና እኮ እንደዚህ ነበረ፣ ትናንትና ብዙ ችግሮች አያልፉም ብለናቸው የነበርናቸው ችግሮች አልፈው ውይ እንደዚህ እኮ ነበረ ግን አለፈ አይገርምም ብለን ያልናቸው ችግሮች በጣም ብዙ ናቸው። ስለዚህ ጠንክሩ እላችኋለሁ ውዶቼ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እንሻላ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ እላችኋለሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።